ሸገር ሼልፍ በሸገር 102.1።
አዲስ ቀን በሰዓሊና ገጣሚ መስፍን ሀብተማርያም። ቀን አረጀ ቢሉኝ በጀንበር ልዩነት፣ ቀን አዲስ ነው ቢሉኝ በሌሊት ልዩነት፣ ቀናሁ በቀን አዲስ ቀን በቀን በጣለው። አዲስ ማለት ምንድን? አሮጌስ ምንድን ነው? ተስፋችንን ቆርጠን ውስጣችን አርጅቶ አዲስ ቀን ቢመጣ፣ በተንኮል በክፋት መንፈሳችን አድፎ ፀሐይ ብትወጣ፣ ትርጉም እንደሌለው የበድን ከፈን ሞቶ መሽሞንሞን። አዲስ ማለት ምንድን? አሮጌስ ምንድን ነው? እምነታችን ክዶን ሕሊናን ላስራብነው ቀን በቀን ቢለወጥ፣ አጫጭሰን አጫጭተን ነፍሳችንን ገለን በቁም ለጠበደልን ሰማይ ቢለዋወጥ፣ የባዶነት ትርጉም መብራት ላይነ ስውር ጥቁር መነጽር። አዲስ ማለት ምንድን? አሮጌስ ምንድን ነው? ለደረቀ አበባ ፀሐይ ብትወጣ፣ ነፍሱ ለሞተበት አዲስ ቀን ቢመጣ፣ ጥቅሙ ያልታወቀ ያጌጠ መቃብር የብረት አጥር። አዲስ ማለት ምንድን? አሮጌስ ምንድን ነው? አሸንፈን አልፈን ወድቀን ስንነሳ እንደ ትውልድ ጊዜ ሁሉም አዲስ ቀን ነው። አሮጌም ይሆናል ያለፈ ጠባሳ። ሰዓሊና ገጣሚ መስፍን ሀብተማርያም። የሰማነው አፈሩን ያቅልለትና በሕይወት ከተለየን ትንሽ ቆየት ያለውን የወዳጃችንን የሰዓሊና ገጣሚ መስፍን ሀብተማርያምን ግጥም ነበር። እናመሰግናለን። እንደምን ሰነበታችሁ የሸገር ሼልፍ ቤተሰቦች። ዛሬም እንደተለመደው የያዝነውን ይዘን ልናስደምጣችሁ ተዘጋጅተናል። የዛሬ አጋፋሪያችን ፍሊንትስቶን ሆምስ ሪል ስቴት ነው። ምስጋናችን ይድረሰው። መልካም አዲስ ዓመት እየተመኘን የቀደሙ አዳዲስ ዓመቶች በአዲስ አበባ ቲያትር ቤቶች እንዴት ይከበሩ እንደነበረ ጥቂት አስታውሰናችሁ እንሰነባበት። መልካም አዲስ ዓመት።
እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ እንቁጣጣሽ።
እንቁጣጣሽና ዋዜማዋ በሚል ርዕስ ነሐሴ 30 1952 ዓ.ም ሲወጣው አዲስ ዘመን ላይ እንቁጣጣሽ ዋዜማ ይደረጉ ስለነበሩት የሙዚቃ ውድድሮች እንዲህ ብሏል። በየዓመቱ የዘመን መለወጫን በዓል ምክንያት በማድረግ በቀዳማዊ ኃይለ ሥላሴ አዳራሽ ስለሚደረገው ጨዋታ ያለኝን ሐሳብ በዝርዝር ከመግለጼ በፊት በዚህ ጨዋታ መስራች ለሆኑት ባለሥልጣኖች ምስጋና ይድረሳቸው እላለሁ። በድርጅቱም የእነዚህ ባለሥልጣኖች የሞራል ድጋፍ ሳይለየው የታነጸው ሕንጻ መሠረቱን ሳይለቅ ከ1950 እስከ 1951 ዓ.ም ለበዓሉ ተካፋይ ያደረጋቸው ተወዳዳሪዎች፣ ኦርኬስትራዎች፣ በእነዚህም ኦርኬስትራዎች የሚመራው ጨዋታ ጠለቅ ባለ ሁኔታና በዘመናዊ ዕቅድ የተዘጋጀ ከመሆኑም በላይ በመሠረቱ ጨዋታው የአገራችንን ልማድ ባህል ሳይለቅ ተሰናድቶ እንደነበረ የማይዘነጋ ነው። በዚህ አኳኋን ያለፈው ዘመን ውድድር ትዝታውን አትርፎ ሲያልፍ፣ ይህ ዘመን ደግሞ ለውድድሩ አዲሱን እንግዳ ማለትም የፖሊስ ሰራዊት ኦርኬስትራን ይዞ ሲቀርብ በተመልካቾች ዘንድ የሚሰጠው ግምት ጨዋታው ምን አይነት ስሜት እንደሚፈጥር ለማየትና ለመስማት የማይጓጓና የማይናፍቅ የለም። እኔም ሆንኩ ተመልካቾች ልናውቀውና ልንገነዘበው የሚገባን ሙዚቃ የፍጥሩን መንፈስ በደስታ ማዕበል የሚያረካና ድካም የሌለበት የመንፈስ ጓደኛ መሆኑ ነው። ይልቁንም በአገራችን ታሪክ ውስጥ ሙዚቃ አንድ አይነት ምዕራፍ ይዞ እንደሚገኝ የታወቀ ነው። በዚህም መሠረት በየዓመቱ የዘመን መለወጫን ቀን ምክንያት በማድረግ በሴቶችና በወንዶች መካከል የሚደረገው የእንቁጣጣሽ ጨዋታ ለበዓሉ ከፍ ያለ ሞገስ እንደሚሰጠው፣ ተተኪውንም ዘመን በአበባ እያጀቡ ይቀበሉት እንደነበረ አይዘነጋም። ይህም በማኅበራዊ ኑሮ የሚካሄደው ጨዋታ በአዲስ ስልጣኔ ተሻሽሎና በዘመናዊ የሙዚቃ መሳሪያ በስፍራው በተተካበት ጊዜ ድረስ ድርጅቱም አቀራረቡም የቀድሞውን ልማድ ሳይለቅ የቆየ ለመሆኑ ዛሬም በአንዳንድ ስፍራ የሚደረጉ ጨዋታዎች ማስረጃ ሊሆኑን ይችላሉ።
የዚህም አይነት ጨዋታ በውድድር መልክ ተዘጋጅቶ መታየት ከጀመረ ሦስተኛው ዓመቱ ሲሆን ለውድድሩም የሚቀርቡት ዜማዎችም ግጥሞችም ሁሉ ከአሁን በፊት ያልተዘፈኑና ያልተገጠሙ በመሆኑ አዘጋጅ ኮሚቴው አስቀድሞ በሰጠው ማስጠንቀቂያ መሰረት ተዘጋጅቶ ከቀረበ በኋላ በ1950 ዓ.ም በግጥሙ አዲስነት፣ በዜማው አዲስነት፣ በዝግጅቱ አዲስነት፣ በሕዝብ አቀባበል በኩል ያለውን ጠቅላላ የነጥብ ብልጫ አግኝቶ አንደኛ የሆነው የክብር ዘበኛ ኦርኬስትራ ነበር። በ1951 ዓ.ም ግን ጨዋታው በውድድር መሆኑ ቀርቶ በወዳጅነት መልክ እንዲሆን በተወሰነው መሰረት የወዳጅነት ጨዋታ ተብሎ ተሰይሟል። ይህንንም በምናስታውስበት ጊዜ በዚያም ምሽት የነበረውን የሻምበል አፈወርቅ ዮሐንስ የመክፈቻ ንግግሮች ትዝ ይሉን ይሆናል። በ1951 ዓ.ም በእንቁጣጣሽ ዋዜማ በነበረው አስደናቂ ጨዋታ የአንደኝነቱን ደረጃ ከክብር ዘበኛ ላይ ወረሰ ተብሎ የተመልካቾች ሕሊና ያረፈበት በምድር ጦር ኦርኬስትራ ላይ ነበር። ነገር ግን የክብር ዘበኛ ኦርኬስትራ መሪ የነበሩት ሻምበል አፈወርቅ ዮሐንስ ራሳቸው ጥሩና ዝነኛ actor መሆናቸውን ያስመሰክሩት Rock and Roll የተባለውን ጨዋታ በጉራግኛ ዘፈን ሰይመው ባሳዩት የህልም ሩጫ ዳንስ ላይ ነው። ይህም ጨዋታ እንኳን ተጫዋቹን ተመልካቾችንም የተቀመጡበት ስፍራ ዳንኪራ ያስረግጣቸው ስለነበረ ክብር ዘበኛ በ51 ዓመት የአንደኝነትን ደረጃ በመያዝ እንዳለበት ታውቆና ውጤቱንም ሕዝቡ እርስ በርሱ ተለዋውጦ በጭብጨባና በደስታ ተቀብሎት የ1951 ዓ.ም ምሽት አለፈ። የዘንድሮ ጨዋታ ደግሞ ካለፈው ዓመት ሻል የሚልና ዝግጅቱም በጣም አስደናቂ በሆነ ሁኔታ ላይ የሚገኝ ሲሆን ይህንኑ ጨዋታ የአዲስ አበባ የራዲዮ ጣቢያ ሪፖርተሮች በተለመደው መልካም አሰራራቸው በደህና አኳኋን እንደሚቀበሉት ተስፋ በማድረግ የሐሳቤን መግለጫ ጽሑፍ እዚህ ላይ አቆማለሁ።
የሚቀጥለው ጨዋታ ደግሞ ካጠገበሽ ተይ የሚል ሲሆን ተጫዋቹ ጥላሁን ገሰሰ፣ የዜማው ደራሲ ሳህሌ ደጋጎ፣ የግጥሙ ደራሲ ሰይፉ ኃይለማርያም፣ በሙዚቃ የቀመረው ሳህሌ ደጋጎ።
በፊት ነው በይተይ የተውሺው አይ አይ ማሰቡን ስለኔ ስለኔ ካዋጣሽ በይ በይ ከደላሽ ተይ ተይ ለመኖር ያለኔ ያለኔ በፊት ነው በይ ተይ የተውሺው አይ አይ ማሰቡን ስለኔ ስለኔ ካዋጣሽ በይ በይ።
መስከረም 5 ቀን 1953 ዓ.ም የወጣው አዲስ ዘመን የመደሰቻ ሌሊት ብሎ ያሰፈረው ጽሑፍ እንዲህ ይነበባል። በየዓመቱ መጨረሻ ዘመናት ስልጣን የሚረካከቡበትን ቀን ምክንያት በማድረግ የሚታየው ሙዚቃ በዓል በአሁኑም ወቅት በቀዳማዊ ኃይለ ሥላሴ ቲያትር አዳራሽ ፎቁም ምድሩም በቻለው መጠን በየወንበሩ ሕዝብ ተገኝቶ አዲሱ ዘመን በደስታና በጭፈራ ስልጣኑን ተረክቧል። ይህ የሙዚቃ በዓል ሲናፈቅ የቆየ በመሆኑ በአዲሱ ዘመን ዋዜማ ጳጉሜ 5 ቀን የሚታየውን የሙዚቃ በዓል ለማክበር ሕዝቡ ያለ መጠን በመጓጓቱ ከምሽቱ 1 ሰዓት የሚጀምረው ጨዋታ በአዳራሹ የተገኘው ሕዝብ ግን በ11 ሰዓት ነበር። ጨዋታውን በር የሚከፍተው የንጉሠ ነገሥቱ የክብር ዘበኛ የሙዚቃ ክፍል ነበር።
ከደላሽ ተይ ተይ ለመኖር ያለኔ ያለኔ።
የሥራ ጊዜውን የፈጸመው ዘመነ ዮሐንስን ለአዲሱ ተሿሚ ለዘመነ ማቴዎስ ስልጣኑን በሚያስረክብበት ወቅት ስልጣንን ያለ ሥራ የሙጥኝ ብሎ መቀመጥ የማይቻል መሆኑን ለተተኪውም ያለ ማጉረምረምና ያለ ንዝንዝ ማስረከብ የሚያሻ መሆኑን በሚያሳየው ትርኢት የጨዋታውን መጋረጃ ተገልጦ ዮሐንስ ጓዝ ጉዝጓዙን ጠቅልሎ ሲሄድ ማቴዎስ መንበሩን ተረክቦ በዘመኑ ሰላም እንዲነግስና ማንኛውም ሥራ እንዲቃና ወደ ፈጣሪው ጸሎት ሲያቀርብ ታየና መጋረጃው ተዘጋ። በየዓመቱ የሚፈራረቀው የሦስት ወር ክረምት የሚፈጸመውም ተግባር በትርኢቱ ውስጥ አንዱን ስፍራ ይዞ ስለነበር ደመና በሰማይ ላይ ተንጠርዞ የመድረክ ነጎድጓድ ሲያጉረመርም የክረምቱ ወራት ከባድነትና የኃይለኛው ዝናብ አጣጣል ትርኢት ታየ። ይህ ዘመናት በሚለዋወጡበት ጊዜ በአሮጌው ዘመን ውስጥ የሚፈጸመውን የሚያሳይ ሲሆን እንዲሁም የአዲሱን ዘመን ተግባር ለመግለጽ ደመናው፣ ዝናቡ፣ መብረቁ ተወግዶ ክረምቱ አልፎ በጋ ሲተካ የበጋን አስደሳችነት የሚያሳየው ሰው ሰራሽ ጮራ እንደተፈነጣጠቀ የአዲሱን ዘመን የእንቁጣጣሽ አበባ የያዘችው አስናቀች ወርቁ የእንቁጣጣሽን ዜማ እያለዘበች ስታዜም ዜማዋና የያዘቻቸው አበቦች ከጊዜው ሁኔታ ጋር ተስማሚ ስለነበሩ ጭብጨባው እንደ ክረምት ዝናብ ጎረፈላት። ማንኛውም ነገር የሚያምረው ካጀማመሩ በመሆኑ ራሱን ክረምቱንና በጋውን ከተመልካች ፊት አዛምዶ አቅርቦ የሁለቱን ጊዜያቶች ተግባር በማሳየት እንቁጣጣሽን ያከታተለው ጨዋታ መጀመሪያና መጨረሻ ላይ ከሕዝብ የተገለጸለት ደስታ በጭብጨባ ተጠቃሏል። መረዋ የሆነ ድምጿን እያስረቀረቀች የልብ ላይ እሳት በተሰኘው ዜማ ፍቅርን እሽሩሩ ያለችው ብዙነሽ በቀለ የማይጨበጠውን ፍቅር በአካል ጨብጣው ስትታይ ሁሉንም አቁነጥንጣው ነበር። ፍቅር ለአንድ ጊዜም ቢሆን መድረሻ የሚያሳጣ ሆኖ ሳለ ተፈራ ካሳ ልዩ ዕድል አጋጥሞት ፍቅርን ሁለት ጊዜ እያለ ጭንቅ፣ ጥብብ፣ ጭብጥ፣ ኩርምት ሲል መስማት የራስን በሽታ መቀስቀስ በመሆኑ ከንፈሩን ያልመጠጠ ዓይኑን ያላስለመለመ የለም።
ያቅታል ጠዋት ማታ ደስታን ከትካዜ ያጋጠመ እንደሆነ በልጅነት ፍቅር ሁለት ጊዜ መለየት ያቅታል ጠዋት ማታ ደስታን ከትካዜ ያጋጠመ እንደሆነ።
ከዚያ በኋላ ጉድ መጣ። በክብር ዘበኛ የሙዚቃ ታሪክ ውስጥ ጎላ ያለውን ስፍራ የያዘው ጥላሁን ገሰሰ በመድረኩ ላይ ብቅ አለ። ጥላሁን ስራውን ጀመረ። ሕግ የማይዳኘው የፍቅር ውታውን ሰነጠቀው። ጥላሁን በጭውውቱ ላይ ያለው ተሰጥኦ ሁለት ሶስት አይነት ነው። አንደኛ ዘፈን የተፈጥሮ ተሰጥኦ መሆኑን የሚያመለክተው ድምፃዊነቱ ነው። ሁለተኛ ለየዘፈኖቹ የሚሰጣቸው ንቅናቄዎች ከግጥሙና ከዜማው ጋር የተዋሃዱ ናቸው። ሶስተኛው ዜማው ግጥሙ ራሱ እገሊት ናት በማትባል ሴት የመንፈስ ፍቅር ስለሚያመጣበት የፍቅርን ስሜት የሚገልጸው እውነተኛው ፍቅር በላዩ ላይ ሰፍሮበት ነው። ጥላሁን ውታውን እያቀለጠ ወገቡን ቢሰብቀው እግሩን ሲያራውጠው የሞት መርዶ እንደነገሩት ሰው መልኩ በድንጋጤ ተውጦ የግንባሩ ቆዳ ተሸብሽቦ አደገኛው ፍቅር ምን አይነት ስቃይ እንዳለበት ቆሞ ተቀምጦ ተኝቶ ተንጋሎ አሳየ።
የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ ሙዳዬ ነሽ።
ተፈራ ካሳ ከጓደኛው ካስካለ ብርሃኔ ጋር ያዜሙትና በተዘራ ኃይለ ሚካኤልም የተዜመው መደበኛ ቦታ ያለው ነው። በቀለማ ቀለም ያሸበረቁ ልብሶችን ለብሰው በምዕራባውያን እስክስታ ከተውረገረጉ በኋላ የወላሞን ማሪንጌ፣ የዶርዜን ቻቻ፣ የአማራን ካሊፕሶ ያሸበሸቡት የክብር ዘበኛ የቲያትርና የሙዚቃ ክፍል ባልደረቦች ደስታን እንዳለ በጫጉላ ቤት አስቀምጠው ወርተራቸውን ለፖሊስ ሰራዊት ሙዚቃ ክፍል አስረከቡ።
ቻ ቻ ቻ የግሌ መደሰቻ፣ ቻ ቻ ቻ የግሌ መደሰቻ፣ ከምወዳት ከማፈቅራት ጋር ብቻ።
ፖሊስ ሰራዊት የሙዚቃ ክፍል ካቋቋመ ገና አንድ መስቀል እንኳን አልተኮሰም። የ4 ወር ሕፃን ነው። ሆኖም በዕድሜ ከጠነከሩት ጋር ተሰልፎ ቀርቧልና የጨዋታውን ሁኔታ እናውጋችሁ። የክፍሉ የሙዚቃ ባልደረቦች የወንዶቹና ሴቶቹ የፖሊስ ሰራዊትን የባህል ልብስ ለብሰው ከታዩ በኋላ የሰራዊቱን የክብር መዝሙር አሰሙ። ተከታትሎ የተፈጸሙት ትርኢት ሁሉ የሰው ልጅ ጠንክሮ ከሰራ ወደ ኋላ የሚቀርበት መንገድ አለመኖሩን አስገነዘበ። ዘሪቱ ጌታሁን፣ ታዬ ተሰማ፣ ሂሩት በቀለ፣ ሌሎችም በየዕለቱ በዛን ዕለት የፈጸሙት ተግባር ፍጹም የሙዚቃ ተሰጥኦ ያላቸው መሆናቸውን የሚያስገነዝብ ሲሆን በጠቅላላው የፖሊስ ሰራዊት በማንኛውም የሙዚቃ ተግባር ሕፃን ነኝ ብሎ ቀረበ እንጂ የጎልማሳ ጎልማሳነቱን በስራው አስመስክሯል።
የመስከረም አደይ ሽታ መዓዛሽ ገነት ሽታ የዓይኔ ማረፊያ ነሽ ሽታ የነፍሴ ሕይወት ሽታ ቡቃያዬ አበባዬ።
የምድር ጦር የሙዚቃ ክፍልም በበኩሉ የኢትዮጵያችን አውራጃዎች ያሉትን የልዩ ልዩ ነገሮች ጭውውት አሳየ። የዚህ ክፍል ትርኢት ጨዋታውን አንስቶ ለመደሰት ብቻ ሳይሆን ትምህርትም ለማግኘት የሚረዳ ነበር። ያልሰማነውንና ያላየነውን የገዛ ሀገራችንን ወግና ልማድ ሊያሳየን ሊያስደስተን ችሏል። አቀራረቡ ሁሉ የሚመሰገን ነው። በተለይም የሴት ትራምፖን ተጫዋች ለመጀመሪያ ጊዜ በማቅረቡ ተመስግኗል። አስረጂው አቶ ዘውዴ በዳዳ የዚህ ክፍል ሙያ ተሰጥኦ ያላቸው በመሆናቸው ሰውን ለማስደሰት በሚደረግ ትርኢት ውስጥ ዋጋ ያላቸው ሰው ናቸው።
የውን ዘፈኖች በጣም ስለተረቀቀባቸው የህልም ዘፈኖች ሊመጡ ነው። ሀብታሙ ሽፈራው ተኝቼ በህልሜ ፍቅር ይዞኛል እያለ በማታ ልብሱ እየተንጎራደደ ይጫወታል። ኦርኬስትራው በሙሉ በህልሙ ነው የሚነፋው። በውኑ የምትሰሙ እናንተ ብቻ ናችሁ። አዎ፣ በሙሉ ተኝተው ነው የሚጫወቱት። በውን የምትሰሙ እናንተ ብቻ ናችሁ።
ይሻለኛል በህልሜ ፍቅር ይዞኛል ከማላውቃት ወጣት በህልሜ ፍቅር ያዘኝ ቤቷንም ሆነ እርሷን አላውቃትም አታውቀኝ በህልሜ ሌሊት መጥቶ ፍቅሯን አስጨነቀኝ ምን ማድረግ ይሻለኛል በህልሜ ፍቅር ይዞኛል ምን ማድረግ ይሻለኛል በህልሜ ፍቅር ይዞኛል። በስመ አብ ወወልድ ወመንፈስ ቅዱስ።
ጨዋታው ያለ ዓመት አይገኝም። ስለዚህ በዝርዝር ተንትኜ ከማጓጓችሁ ብዬ ዋና ዋናውን አጫወትኳችሁ። የአራቱ የሙዚቃ ክፍሎች ጭውውት እንደተፈጸመም ዋንጫ ከእንቁጣጣሽ አበባ ጋር ለእያንዳንዱ የሙዚቃ ጓድ ተሰጠ። ከዚያ ወዲያ ያለው ሌሊት ጾታ ሁሉ ከተቃራኒው ጾታ ጋር እየተፈላለገ ሲውረገረግ ነጋ።
በድንገት የተያዘ ፍቅር የደረሰበት አበድኩኝ ለነፈስኩኝ ሌላ ተፍረዱበት። በድንገት የተያዘ ፍቅር የደረሰበት አበድኩኝ ለነፈስኩኝ ሌላ ተፍረዱበት። ተይዣለሁ አይነ መግል እንደሷ ውበት ማንም አየለም። ደንዝዣለሁ በውበቷ ለዛሬ ድንገት።
ይህ የሸገር ሼልፍ ፕሮግራም ነው።